የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።
የአፍሪካ ህብረት ለመጀመሪያ ጊዜ የኢትዮጵያ መንግስትን ለመውቀስ በቅቷል። የአማራ ክልል የሃይማኖት አባቶችም ባገኘው ተሻገር ዝመቱ ተብለዋል። ጤና ይስጥልኝ። የማለዳ ወግ ፕሮግራማችን አሁን ጀመረ። እንደተለመደው የተለያዩ ዘገባዎችን ስፖርትንም ጭምር አካተን ወደ እናንተ ለማድረስ ዝግጅታችንን አጠናቀቅን። በቅድሚያም አበይት ርዕሶቹን። የኢትዮጵያ መንግስት ያገዳቸውን የሰብአዊ እርዳታ ተሽከርካሪዎች እንዲለቅ የአፍሪካ ህብረት ስለመጠየቁ፣ የትግራይ ህዝብ ከ40 ዓመታት በኋላ ዳግም ከሰው ሰራሽ ረሃብ ጋር ስለመፋጠጡ፣ የቱርክ መንግስት ከብልጽግና ጋር የፈጸመውን ወታደራዊ ስምምነት በመቃወም በተመሳሳይ ቀንና ሰዓት በመላው ዓለም የፊታችን ረቡዕ ሰልፍ ስለመጠራቱ፣ የአማራ ክልል የሃይማኖት አባቶች ቤተ እምነቶቻቸውን ዘግተው ወደ ጦር ግንባር እንዲዘምቱ ማሳሰቢያ እንደተሰጣቸውና ፖርቱጋላዊው የእግር ኳስ ጥበበኛ ክርስቲያኖ ሮናልዶ የፕላኔታችን ከፍተኛው ጎል አስቆጣሪ ስለመሆኑ በዝርዝር እንነግራችኋለን። አብራችሁን ቆዩ። የፋሽስቱ የአብይ አገዛዝ እርዳታ በጫኑ ተሽከርካሪዎች ላይ የጣለውን እገዳ እንዲያነሳ የአፍሪካ ህብረት ጠየቀ። የአፍሪካ ህብረት ስለ አፍሪካ መንግስታት ስልጣን መራዘም እንጂ ለህዝቦቿ ጠበቃ ባለመሆኑ ብዙ ጊዜ የሚተች ተቋም ነው። በአፍሪካ ያሉ አምባገነን መንግስታትን ሳይቀር አንድም ቀን ሲቃወም የማይታየውና የማይሰማው የአፍሪካ ህብረት ከ10 ወራት የትግራይ ጦርነት በኋላ ዛሬ ልጓሙን ፈቶ የኢትዮጵያ መንግስት የዘጋውን የሰብአዊ እርዳታ ኮሪዶር እንዲከፍት ጠይቋል። ለጋሽ ድርጅቶች በመጋዘኖቻቸው ያለው እህል በማለቁና በሰመራ የተከማቸውን በጸጥታ ምክንያት በሚል ሰበብ ጭነት የጫኑ 127 ተሽከርካሪዎችን ጭምር ወደ ትግራይ እንዳይሄዱ የአብይ መንግስት አግዷቸዋል። የአፋር ክልላዊ መንግስትም በእገዳው ላይ እጁ እንዳለበትም ተጠቁሟል። የሰብአዊ እርዳታ ተሽከርካሪዎቹ በፍጥነት ወደ ትግራይ ካልተጓጓዙ ከፍተኛ የሆነ የረሃብ አደጋ ተከስቶ የብዙዎችን ሕይወት ሊቀጥፍ እንደሚችልም በህብረቱ የፖለቲካ ጉዳዮች የሰላምና የደህንነት ኮሚሽነር ባንኮሌ አዳአይ አስረድተዋል። ሴቶችና ህጻናት ያለበደላቸው በሰብአዊ እርዳታ አለመኖር ያንዣበበው የሞት አደጋ ሰለባዎች ሊሆኑ እንደማይገባቸውም ኮሚሽነሩ አሳስበዋል። የትግራይና የኢትዮጵያ መንግስታት ወደ ጠረጴዛ ዙሪያ በመመለስ ለድርድር ሊዘጋጁ ይገባል ያሉት ኮሚሽነሩ ችግራቸውን በወታደራዊ መንገድ መፍትሄ ለማድረግ መንቀሳቀስ እንደማይገባቸውም የእንግሊዙ ዴይሊ ሜል ዘግቧል። የአፍሪካ ህብረት ኮሚሽነር ሙሳ ፋኪ በወረራው ማግስት በጅቡቲ በተካሄደው የኢጋድ ስብሰባ ላይ ተገኝተው የኢትዮጵያ መንግስት የወሰደው እርምጃ ተገቢነት አለው ማለታቸውን በመቃወም ተደጋጋሚ ውግዘት እንደደረሰባቸው የሚታወስ ነው። በተያያዘ ዜና ሬፊውጂ ኢንተርናሽናል የተባለው ተቋም የትግራይ ህዝብ ከ40 ዓመት በኋላ ዳግም ከረሃብ ጋር ተፋጧል ብሏል። ተቋሙ እንዳለው የትግራይ ህዝብ በረሃብና ከምግብ እጥረት ጋር በተያያዘ የጤና እክሎች ምክንያት መሞት ጀምሯል። በጦርነቱ ምክንያት ህዝቡ ከፍተኛ የሆነ የስነ ልቦና፣ የንብረትና ሀብት ውድመት ደርሶበታል ያለው ተቋሙ መሰረታዊ አገልግሎቶች ተቋርጠው 2 ወራት በማለፉ ትግራይ ከሌላው ዓለም ጋር ያላት ግንኙነት እንደተቋረጠም አስረድተዋል። ትግራይን ለማስራብ የሚደረገውን እንቅስቃሴ እንደሚያወግዝም ተቋሙ ይፋ አድርጓል። ዓለም አቀፉ ማህበረሰብ በገዛ የአገሩ መንግስት እህል ውሃውን አጥቶ ለረሃብ የተዳረገውን ህዝብ ትኩረት ሰጥቶ ነፍስ አድን ስራው የሚቀጥልበትን መንገድ እንዲያመቻችም ሬፊውጂስ ኢንተርናሽናል ጥሪውን አቅርቧል። የቱርክ መንግስት ከብልጽግና አገዛዝ ጋር ያደረገውን ወታደራዊ ስምምነት በመቃወም ዓለም አቀፍ ሰልፍ ተጠርቷል። የተቃውሞ ሰልፉ በተለያዩ ከተሞች የሚካሄደው በአሜሪካ፣ በአውሮፓ፣ በአውስትራሊያ፣ በካናዳና በእስራኤል ሀገራትና አህጉራት ነው። የተቃውሞ ሰልፉ በዋናነት በየሀገሩ ያሉ የቱርክ ኤምባሲዎችና ቆንስላ ጀነራሎችን ማዕከል ያደረገ ሲሆን ሰልፉ በሁሉም ሀገራት በተመሳሳይ ሰዓት የፊታችን ረቡዕ ማለዳ እንደሚካሄድም ታውቋል። በተለይም በአሜሪካ በ14 ስቴቶች ሰልፉ እንደሚካሄድ ከወጣው ፕሮግራም ለመረዳት ተችሏል።
የኔቶ አባል አገር የሆነችው ቱርክ የዘር ማጥፋት ወንጀል እየፈጸመ ካለው የፋሽስቱ የአብይ አህመድ ቡድን ጋር ወታደራዊ ስምምነት በማድረጓ የወንጀሉ ተባባሪ ሆናለች የሚሉት የሰልፉ አስተባባሪዎች በተቃውሞ ሰልፉ የቱርክ ፕሬዝዳንት ረሰፕ ጣይፕ ኤርዶጋን የፈጸሙትን ስምምነት ዳግም እንዲመረምሩት ይጠየቃሉ። እንደ ፈረንሳይ ያሉ ኃላፊነት የሚሰማቸው ሀገራትና መንግስታት ቀደም ብለው የፈረሙትን ስምምነት ሳይቀር በመሰረዝ ከንጹሐን ጎን በተሰለፉበት በዚህ ወቅት ቱርክ ለመሳሪያ ሽያጭ ስትል ዓለም አቀፍ መርሆችን በመጣስ ወታደራዊ ስምምነት በመፈረም የጦር መሳሪያ በመሸጥ የዘር ማጥፋት ወንጀሉን ማበረታታቷ ተቀባይነት እንደሌለውም በተቃውሞ ሰልፉ ይገለጻል። የኤርትራና የአማራ ተስፋፊ ታጣቂ ኃይሎችም ከትግራይ በአስቸኳይ እንዲወጡ እንዲሁም የብልጽግና አገዛዝ የሰብአዊ እርዳታዎች ያለ ገደብ እንዳይተላለፉ የጣለውን ገደብ እንዲያነሳም በሰልፉ ይጠየቃሉ። በየሀገሩ ያሉ የትግራይ ተወላጆችና የዓላማው ደጋፊዎችም በሰልፉ ላይ በነቂስ ወጥተው እንዲሳተፉም ጥሪ ቀርቦላቸዋል። የአማራ ክልል ጽንፈኛ አመራር ቁንጮ አገኘሁ ተሻገር የክልሉ የሃይማኖት አባቶች ወደ ጦር ግንባር እንዲዘምቱ አሳሰበ። አገኘሁ ተሻገር ቀደም ሲል በሁለት ዙር የቀድሞ ወታደሮችን፣ ሚሊሻዎችንና አርሶ አደሮችን ከሰባተኛና ስምንተኛ ክፍል እስከ ዩኒቨርሲቲ ያሉ ተማሪዎችና መምህራኖቻቸውን በክተት ጥሪ በማሰባሰብ ወደ ጦር ግንባር እየላከ ሲያስፈጃቸው ቆይቷል። በሁለት ዙር የከተቱት ሰዎች የት ደረሱ? ምንስ አገኛቸው? የሚለውን ደፍሮ የሚጠይቅ ባለመኖሩ ከትላንት በስቲያ ደግሞ በሶስተኛው ዙር የሃይማኖት አባቶች የክተት ጥሪው ተረኛ ሆነዋል። በባህር ዳር ከተማ በተሰባሰቡት የሁሉም ሃይማኖቶች አባቶች ስብሰባ ላይ የተገኘው አገኘሁ ተሻገር በተለይም የኦርቶዶክስ አባቶች ቤተ ክርስቲያናቸውን ዘግተውና በአንድ እጃቸው መስቀል በሌላኛው ክላሽ ይዘው እንዲዋጉም ጥሪ አቅርቧል። እየተካሄደ ያለው ጦርነት ቅዱስ ጦርነት ነው ያለው ጽንፈኛው የአማራ ክልል ቁንጮ ጽድቅ የሚገኘው በዚህ ጦርነት ተሳትፎ በመሞት እንደሆነም እቅጩን ነግሯቸዋል።
ተሻገር አሳስበዋል።
ይሄ የመጣ ኃይል ሰይጣናዊ ኃይል፣ ይሄን ኃይል ተዋግቶ መስዋዕትነት መክፈል ለእምነት የሚደረግ ቅዱስ መስዋዕትነት ነው። ሃይማኖትን ለመጠበቅ የሚደረግ ቅዱስ መስዋዕትነት ነው። አገርን ለመጠበቅ የሚደረግ ቅዱስ መስዋዕትነት ነው። የትግራይ የሃይማኖት አባቶች በአንድ እጃቸው መስቀል በአንድ እጃቸው ክላሽ ይዘው ነው ህዝቡን የሚያዋጉት በአሁኑ ሰዓት።
አንዳንድ በስብሰባው ላይ የሃይማኖት አባቶችን ልብስ ለብሰው የገቡ የብልጽግና ካድሬዎች ለመዋጋት ያላቸውን ዝግጁነት በመግለጽ የሃይማኖት አባቶቹን ለማነሳሳት የሞከሩ ቢሆንም ብዙ የተሳካላቸው እንዳልነበረም ተዘግቧል። የአማራ ጽንፈኛ አመራር በስልጣን ለመቆየት ካለው ፍላጎት የተነሳ የእምነት ተቋማት እንዲዘጉ መወሰኑ ምን ያህል ከፍተኛ ውርደትና ሽንፈት ውስጥ መግባቱን እንደሚያመላክትም እየተነገረ ይገኛል። የአማራ ጽንፈኛ አመራር በየጦር ግንባሩ የወታደር ልብስ በመልበስ እንዘጭ እንዘጭ እያለ ፎቶ ከመነሳት የዘለለ የረባ አቅም የውጊያ ሞራልም የሌለው በንጹሐን ደም የተጨማለቀ መሆኑን ባለፈው ሳምንት ወቅታዊ ሁኔታን አስመልክተው መግለጫ የሰጡት ታጋይ ጌታቸው ረዳ መናገራቸው መዘገባችን ይታወሳል። በሌላ በኩል የኢትዮጵያ ሃይማኖት ተቋማት ጉባኤ የሚባለውና በብልጽግና የሚሽከረከረው ቡድን ጦርነቱ የሰይጣን በመሆኑ ከመጪው ሰኞ ጀምሮ ለ5 ቀናት የሚቆይ ጾምና ጸሎት ማወጁ ተገልጿል። ይሄ ስብስብ የትግራይ ጦርነት አያስፈልግም ከማለት ይልቅ እጁን በደረቱ ለጥፎ ሂዱና ግደሉ ብሎ የላከ ይዋል ይደር እንጂ በሕግ የሚጠየቅ መሆኑን ብዙዎች ይስማማሉ። በመጨረሻም ፖርቱጋላዊው የእግር ኳስ ተጫዋች ክርስቲያኖ ሮናልዶ በዓለም አቀፍ ደረጃ የፕላኔታችን ከፍተኛ ግብ አስቆጣሪ ለመሆን በቅቷል። የ36 ዓመቱ ሮናልዶ በዓለም አቀፍ ውድድሮች ለሀገሩ ፖርቱጋል 111 ግቦችን በማስቆጠርና ሪከርድ በመስበሩ በዓለም ድንቃድንቅ መዝገብ Guinness World Records የእውቅና ሰርተፍኬት ተበርክቶለታል። ሮናልዶ በኢራናዊው አሊ ዳይ ለዘመናት በ109 ግቦች ተይዞ የቆየውን ሪከርድ በመስበሩ ነው ለዚህ ክብር የበቃው። ክርስቲያኖ ሮናልዶ አገሩ ፖርቱጋል ከአየርላንድ ጋር ባለፈው ረቡዕ ምሽት በነበራት የዓለም ዋንጫ ማጣሪያ ግጥሚያ ባለቀ ሰዓት ሁለት ግቦችን በማስቆጠሩ ነው ሪከርዱን ለመስበር የቻለው። ሮናልዶ የክፍለ ዘመኑ ምርጥ ግብ አዳኝ ለመሆን የበቃ፣ በእግር ኳሱ ዓለም ከ1 ቢሊዮን ዶላር በላይ ገቢ ያገኘ፣ የዓለማችን ምርጥ ተጫዋቾች የሚባሉት ብራዚላዊው ፔሌና አርጀንቲናው ዲያጎ አርማንዶ ማራዶና እንኳን ያላገኙትን ክብር ያገኘ የፕላኔታችን ብቸኛው ሰው ነው። ክርስቲያኖ ሮናልዶ በሳምንት 270 ሺህ ፓውንድ ስቴርሊንግ እየተከፈለው ለማንቸስተር ዩናይትድ ለመጫወት በቅርቡ ወደ ቀድሞ ክለቡ መመለሱ የሚታወስ ነው። እኛም ለዛሬ ያዘጋጀናቸውን ዜናዎች በዚሁ አበቃን። ሰላም።
የማለዳ ወግ። የማለዳ ወግ የመገናኛ ብዙሃን ወቅታዊ ዘገባዎችን የምንዳስስበትና በዲጂታል ወያኔ ሚዲያ ብቻ የሚቀርብላችሁ የእናንተው ፕሮግራም ነው። የማለዳ ወግ።